የኢትዮጵያና የናይጄሪያ የጋራ ሚኒስትሮች ጉባኤ በቀጣዩ ወር እዚያ አዲስ አበባ መዲና ላይ እንደሚካሄድ ተሰምቷል። የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ በናይጄሪያ ባደረጉት የ2 ቀናት ይፋዊ ስራ ጉብኝት ላይ አገራቱ በተለያዩ የሁለትዮሽ ጉዳዮች ዙሪያ ለመምከር ከስምምነት ላይ እንደደረሱ ከአቡጃ የወጡ መረጃዎች ጠቁመዋል። የናይጄሪያ መገናኛ ብዙኃን እንደዘገቡት በሁለቱ መሪዎች ውይይት ሀገራቱ በተለይ በጠጣር ማዕድናት ልማት፣ በሳይንስና ቴክኖሎጂ ዙሪያ በጋራ ለመስራት የተስማሙ ሲሆን የንግድ ግንኙነታቸውንም ወደ ተሻለ ደረጃ ከፍ ለማድረግ ተስማምተዋል ነው የተባለው። የኢትዮጵያ ብሮድካስቲንግ ኮርፖሬሽን እንደዘገበው የናይጄሪያው ፕሬዝዳንት ከ2 ዓመታት በፊት በኢትዮጵያ የስራ ጉብኝት ባደረጉበት ጊዜ የተፈራረሟቸውን ከ12 በላይ ስምምነቶች ወደ ተግባር በማውረድ ላይ የኢትዮጵያ ልዑክ ከናይጄሪያ አቻው ጋር መክረዋል። ጠቅላይ ሚኒስትር አብይ አህመድ በናይጄሪያ የተለያዩ የልማት ስራዎችን ጎብኝተው በዚያ የሚያደርጉትን ቆይታ ካጠናቀቁ በኋላ ወደ ኢኳቶሪያል ጊኒ ርዕሰ ከተማ ማላቦ በማቅናት በአፍሪካ ህብረት አስቸኳይ ስብሰባ ላይ ይካፈላሉ ተብሎ ይጠበቃል። ዜናውን ያዘጋጀው ባልደረባችን ኤርሚያስ በጋሻው ነው። ደቡብ አፍሪካ የህዳሴ ግድብን በተመለከተ ተደራዳሪ ሀገራት ቀድሞ የደረሷቸውን ስምምነቶች ተግባራዊ እንዲያደርጉ ጠይቃለች። የደቡብ አፍሪካ የውጭ ጉዳይ ሚኒስትር ናላዲ ፓንዶር እንዳሉት ኢትዮጵያ፣ ግብጽና ሱዳን በቀደሙ ስምምነቶች መሰረት መንቀሳቀሳቸው ቀጣይ ድርድራቸው ውጤታማ እንዲሆን ያግዛቸዋል ያሉ ሲሆን ሀገራቸው ደቡብ አፍሪካም ድርድሩ በአፍሪካ ህብረት ማዕቀፍ ስር እንዲቀጥል የራሷን እገዛ ታደርጋለች ብለዋል። ድርድሩ የኢትዮጵያን የመልማት ፍላጎት ማረጋገጥ ሲኖርበት ከዚህ ጎን ለጎንም የታችኛው ተፋሰስ ሀገሮችን ናይልን የመጠቀም መብታቸውን ሊያከብር ይገባል። የደቡብ አፍሪካ የውጭ ጉዳይ ሚኒስትር ይህንን ያሉት ከግብፁ አቻቸው ሳሚ ሽኩር ጋር ካይሮ ውስጥ በሰጡት የጋራ መግለጫ ሲሆን በዚህ ወቅትም ሚኒስትር ሽኩሪም ግብጽ ከኢትዮጵያ ጋር ተባብራ የመስራት ፍላጎት አላት ብለዋል። የታላቁ ህዳሴ ግድብ በአሁኑ ወቅት ለሶስተኛ ዙር የውሃ ሙሌት በዝግጅት ላይ ሲሆን ኢትዮጵያ በግድቡ ሁለት ተርባይኖች 700 ሜጋዋት ኤሌክትሪክ ኃይል ከወዲሁ እያመነጨች ነው ሲል ባልደረባችን ግርማ የከበደ ዘግቧል። የአማራ ሕዝብ ሕግና የሕግ የበላይነትን ለማስከበር ለሚደረገው ጥረት ሙሉ ውግንናውን በመስጠት ውስጣዊ አንድነቱን አጠናክሮ ሊያስቀጥል ይገባል ሲል የአማራ ኮሚኒኬሽን ጠይቋል። የክልሉ ሕዝብ የስርዓት አልበኛ ድርጊቶች በመበራከታቸው የሕግ የበላይነትን መንግስት እንዲያስከብር በተደጋጋሚ ጥያቄ ማቅረቡን የጠቆመው የክልሉ ኮሚኒኬሽን ለዚህ ጥያቄ ተገቢ ምላሽ ለመስጠት መንግስት የእርምት እርምጃዎችን እየወሰደ ይገኛል ብለዋል። መንግስት የሕግ የበላይነትን ለማስፈን እያከናወነ የሚገኘው ተግባር በሕጋዊነት ላይ የተመሰረተና ማስተማርን ያስቀደመ እንዲሆን ጥረት ማድረጉን የሚገልጸው መግለጫው በዚህም በርካቶች ከድርጊታቸው ስለመቆጠባቸው አስረድቷል። በተቃራኒው አንዳንድ አካላትን በሃይማኖት አባቶችና በሀገር ሽማግሌዎች ጭምር ለማስመከር የተደረገውን ጥረት እንደ ደካማነት በመቁጠር ለመታረም ፈቃደኛ አለመሆናቸው መንግስት ሕግና ስርዓትን የማስከበር ግዴታውን በትኩረት እንዲሰራ አድርጎታል ሲል ክልሉ በመግለጫው ላይ አስታውቋል። በመሆኑም ህዝቡ የመንግስትን ዓላማ በመረዳት ውስጣዊ አንድነቱን አጠናክሮ እንዲያስቀጥል የአማራ ክልል ኮሚኒኬሽን በማህበራዊ ትስስር ገጹ ጥሪውን አቅርቧል። የኢፌዴሪ የሕዝብ ተወካዮች ምክር ቤት የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ ብሔራዊ ምርጫ ቦርድ ቀጣዩን በጀት ሀገራዊ ሁኔታዎችን አገናዝቦ እንዲበጅት አሳስቧል። ቦርዱ የሚያቀርበው በጀት ሀገራዊ ሁኔታን ያገናዘበና ወጪ ቆጣቢ መሆን አለበት ሲል ቋሚ ኮሚቴው ምክረ ሀሳብ የለገሰ ሲሆን ከመደበኛና የፕሮግራም በጀት ዝግጅት ጋር በተያያዘም አስገዳጅ የሆኑትን ለመለየት ካለፈው ዓመት ጋር በማነጻጸር ውሳኔ ይሰጥበታልም ተብሏል። ከዚህ ባለፈ ቦርዱ ጠቅላላ ሀገራዊ ምርጫን ተከትሎ የሚደረገውን የአካባቢ ምርጫ ማከናወን፣ በተለያዩ ምክንያቶች የስድስተኛው ዙር ምርጫ ባልተካሄደባቸው አካባቢዎች ምርጫ ማከናወን የቀጣዩ በጀት ዓመት ተግባራት መሆናቸውንም አስታውቋል። በመሆኑም በቀጣዩ ዓመት ቦርዱ ሊሰራቸው ያሰባቸውን ስራዎች ነፃና ገለልተኛ ሆኖ በጠንካራ የሰው ኃይል ለማከናወን አጠቃላይ በጀቱ ወደ 7 ቢሊየን የሚጠጋ ብር ያስፈልጋል ያለ ሲሆን ከዚህ ውስጥም 918 ሚሊዮን ብር በላይ ከአጋር ድርጅቶች እንዲሁም ከአጠቃላይ በጀቱ 5% በመጠባበቂያን ጨምሮ 6 ቢሊዮን ብር በላይ በመንግስት የሚሸፈን መሆኑንም አስታውቋል። በኢትዮጵያ ኤሌክትሪክ ተደራሽ ባልሆነባቸው አካባቢ የሚኖሩ የህብረተሰብ ክፍሎች የሶላር ኢነርጂ ምርቶችን በዱቤ በመግዛት መጠቀም የሚችሉበትን አሰራር ስርዓት ሊዘረጋ መታቀዱ ተነግሯል። የተነገረው የአሰራር ስርዓቱን በተመለከተ በውሃና ኤነርጂ ሚኒስቴር እንዲሁም ደግሞ የዓለም ባንክ አማካሪዎችን ጨምሮ ሌሎችም ባለድርሻ አካላት በተሳተፉበት የውይይት መድረክ ላይ ሲሆን ለተጠቀሱት የህብረተሰብ ክፍሎች ከሶላር ቴክኖሎጂ አቅራቢ ኩባንያዎች በአነስተኛ ቅድመ ክፍያ ምርቶችን በመግዛት የኤሌክትሪክ አገልግሎት የሚያገኙበትን አሰራር አስመልክቶ ውይይት መደረጉም ተገልጿል። ተጠቃሚዎች Pay as you go በተሰኘ business model ቅድሚያ አነስተኛ ክፍያ በመፈጸም የሶላር ቴክኖሎጂ ምርቱን ተጠቃሚ የሚሆኑበት፣ ቀሪ ክፍያቸውን ደግሞ ከስልኮቻቸው ጋር በማያያዝ የሚከፍሉበት፣ ክፍያቸውን ሲጨርሱም የምርቱ ባለቤት የሚሆኑበት አሰራር መሆኑም ተመልክቷል።